እሾሃማ ወርቅ። ድርሰት ሰዓዳ ሙሐመድ። እሾሃማ ወርቅ። እሾሃማ ወርቅ። የእኛ ስደተኞች የአረብ አገር የፍቅርና የእንግልት ሕይወት። ተራኪ አዲስ ደበበ። በቀለማት ሚዲያ ተዘጋጅቶ የቀረበ። ክፍል 8። ሻምበል ናስር ግራ ተጋብቷል። ሀያትን እንዲያመጡ ወደ አዚዝ ቤት የተላኩት ፖሊሶች ከ2 ሰዓታት በኋላ የሰጣቸውን የማዘዣ ወረቀት ይዘው ተመልሰዋል። ከ1 ሰዓት ተኩል በላይ በር ላይ የገተረቻቸው ሲሃም ባሏ ከመስሪያ ቤት እስኪመጣ መጠበቅ ነበረባቸው። ባለቤቷ እንደመጣ ፖሊሶቹ እያንዳንዱን ክፍል ቢፈትሹም ተፈላጊዋ ሰራተኛ ግን አልተገኘችም። አዚዝ የፍርድ ቤት ማዘዣውን በጥንቃቄ መርምሮ ሲመልስላቸው ሀያትን ከአንድ ቀን በፊት ቀድሞ ወዳገኛት ቤት እንደመለሳት ነገራቸው። ሻምበል ናስር ፖሊሶቹን በቁጣ ከቢሮ አባረራቸው። ከዚያም ሙዓዝን ይዞ ወደ አይዳ ቤት በረረ። ያለማቋረጥ ይደበደብ የነበረውን በር አይዳ በድንጋጤ ስትከፍተው ሻምበል ናስር ተንደርድሮ ወደ ውስጥ ዘለቀ። ሀያትን ፈለጋት፣ አላገኛትም። በጥፊ አላግቶ
ሀያት የታለች?
ሲል ጠየቃት።
እነ ከሪም ወስደዋታል አይደል? ተናገሪ
ብሎ ጮኸ። ሙዓዝ በበኩሉ ጭንቅላቷን በአሉታ ወዘወዘች።
የት ወሰድሻት ታዲያ?
ሻምበሉ ጸጉሯን ጨምድዶ ያዛት።
ኢትዮጵያ ኤምባሲ
አለች እያቃሰተች። ሻምበሉ በቀስታ ጸጉሯን ለቆ
ምን አልሽ?
አላት በሞተ ድምፅ። ሙዓዝ ተንደርድሮ በጥፊ አጮላትና
ማናባሽ አዘዘሽ? ከሪም ነው
ሲል ጮሆ ጠየቃት።
አይደለም፣ ራሴ ነኝ የወሰድኳት። ለቆንሲሉ ነው ያስረከብሻት?
አለ ሻምበሉ በዝቅተኛ ድምፅ።
ለማንም አላስረከብኳትም። ጥያት ነው የጠፋሁት። ሀያት ዘመዴ ስለሆነች እንድትጎዳ አልፈልግም። በነ ከሪም የተነሳ ከምትጎዳብኝ ፖሊሶች እጅ ወድቃ ብትባረር ደስ ይለኛል።
አይዳ የጀመረችውን ሳትጨርስ ሻምበል ናስር ሙዓዝን ተከተለኝ ብሎ ተነሳ። የነ ሙዓዝ መኪና መንደሪቱን መሃል ለመሃል ሰንጥቃ ወደ ዋናው መንገድ ስታቀና የመጂድ መኪና ወደ እነሱ እየተቃረበች ነበረች። ሙስጠፋ ሽል ማዕሩፍ ጎራ ብሎ ሀያትንና አይዳን ሳያገኝ የቀረው መጂድ ወደ አይዳ ቤት እየከነፈ ነበር። የነ ሙዓዝን መኪና በሩቅ ሲመለከት ፍጥነቱን ቀንሶ እስኪያልፉለት ጠበቀና ወደ አይዳ ቤት ገሰገሰ። አይዳን ያገኛት በጥፊ የተቃጠለ ፊቷን እያሻሸች በሯን ገርበብ አድርጋ ቆማ ስትተክዝ ነበር። ልክ እንዳየችው
ጫፌን እንዳትነካኝ፣ ሁሉንም ነገር እነግርሃለሁ
አለችው። በእርግጥም የሆነውን ሁሉ ነገረችው። እነ ሙዓዝን ተከትሎ በረረ። ሀያት በሐዘን ተውጣ ሳለች ሌላ የጽዳት ሰራተኛ ደረጃዋን ስትወርድ አየች።
እባክሽ የኔ እመቤት፣ ዘመዶቼ
እያለች ስትነፋረቅ
ምን ሆነሽ ነው የኔ ልጅ?
በማለት አቋርጣ ጠየቀቻት።
አንዲት ዘመዴ እዚህ ጥላኝ ሄደች።
ለምን?
ምን አውቄ፣ ቪዛ አስመትቼ እመጣለሁና ካፍቴራ ጠብቂኝ ብላ በዚያው ጠፋች።
ቤቷን አታውቂውም?
አውቀዋለሁ። ዳግመኛ ግን ወደ እሷ ቤት መሄድ አልፈልግም። ሌሎቹ የአገሬ ልጆች ዘንድ ነው መሄድ የምፈልገው።
የእነሱን ስልክ ይዘሻል?
አዎን ይዤዋለሁ።
እንግዲያው ዛሬ ከእኔ ጋር ታድሪያለሽ። ማታ እንደውልላቸውና ነገ እንዲወስዱሽ አደርጋለሁ። ሴትየዋ ሀያትን እያጽናናች ሳለች ሽማግሌው ዘበኛ ከማደሪያቸው ብቅ ብለው ምን ሆናችሁ ሸዋዬ ሲሉ ጠየቋት። ወዲያውኑ ከወደ በሩ የመኪና ጥሩምባ ስለተሰማ ሴትየዋ
ይቅርታ፣ ነገ አጫውቶታለሁ፣ አሁን ባለቤቴ መጥቷል
ብላ የሀያትን እጅ እየጎተተች ውጪ ቆሞ ወደሚጠብቃት ቮልስዋገን አመራች። ጭር ካለው የኢትዮጵያ ኤምባሲ ደጅ ቆማ የነበረችው ቮልስ ስትንቀሳቀስ አንድ መኪና ከኤምባሲው የመጨረሻ አጥር በስተቀኝ ታጥፎ ወደ በሩ ተጠጋ። የኤምባሲው ዘበኛ ሼህ ኬሬ የግቢውን በር በመዝጋት ላይ ነበሩ። ሻምበል ናስር ከመኪናው ዘሎ ወርዶ
አሰላም አለይኩም
በማለት ሰላምታ አቀረበላቸው። ሽማግሌው ትኩር ብለው እያዩት ወአለይኩም አሰላም፣
እባኮትን አንዲት ዘመዳችንን ፈልገን ነበር
አለ ሻምበሉ። አሁንማ ማንን ታገኛላችሁ ልጄ? ሰራተኞች በሙሉ ወጥተዋል እኮ። ለመሆኑ የየት አገር ሰው ነች? አሉ ሽማግሌው እንደዋዛ።
ሀበሻ ናት
አለ ሙዓዝ ጣልቃ ገብቶ። ታዲያ እናንተ እንዴት ልትዛመዷት ትችላላችሁ? አሉ ሽማግሌው በምጸት ፈገግታ።
እንዴት መሰሎት
ብሎ ሙዓዝ ለማስረዳት ሲሞክር አቋርጠውት፣ አንተኛው የሳውዲ አረቢያ ሰው አይደለህም? አሉት ሻምበሉን። በአዎንታ ሲመልስላቸው ወደ ሙዓዝ ዞር ብለው አንተኛው ደግሞ ካነጋገር ሱዳናዊ ትመስለኛለህ አሉት። ሙዓዝ ጥርሱን ነክሶ ነኝ አላቸው። ሻምበሉ መታወቂያውን አሳይቷቸው
ልጅቷን የማያቀርቡልኝ ከሆነ ገብቼ እፈትሻለሁ
አላቸው በቁጣ። ያንን እንኳን ማድረግ አትችልም። የተከበረ ኤምባሲ ቅጽር ግቢ መሆኑን ረሳው እንዴ? ይልቅ የድንፋታህን ተወውና የምትላት ልጅ ከግማሽ ደቂቃ በፊት ከዚህ ከምትሰራ ሴት ጋር መሄዷን እወቅ ብለው በሩን በኃይል ዘጉት። መኝታ ክፍሉን ዘግቶ እየሰገደ ጌታውን የሚማጸነው ከሪም በገዛ ለቅሶው ደከመ። ፈጣሪው የለመነውን የሰማ አልመሰለውም። መጅድ ከሄደበት ሳይመለስ ፀሐይ ጠለቀች። ከሳሎን የተቀመጡት ፍስሐና ሐፊዝ እምባዋን በዝምታ እያፈሰሰች የማይሰማ ነገር የምታነበንበውን ሰሚራን ለማረጋጋት አልቻሉም። በጸጥታው መሃል የበሩ ደውል እሪ ብሎ ጮኸ። ለመክፈት የደፈረ ግን አልነበረም። ከሪም ከመኝታ ክፍሉ እንዴት እንደወጣ ሳያውቀው በሩን ከፍቶ የመጅድን ፊት እንዳየ
ያዟት
ብሎ ጮኸ። መጅድ በእርጋታ ወደ ውስጥ ዘልቆ ከሶፋው ላይ ተቀመጠ።
የሆነውን ንገረን
አለ ፍስሐ በደከመ ድምፅ። አይዳ ለነሙዓዝ አሳልፋ ሰጥታታለች አለ መጅድ በሻከረ ድምፅ። ኢትዮጵያ ኤምባሲ ወስዳ ተሰወረችባት። ከሪም ወደ መኝታ ክፍሉ ሲንደረደር ፍስሐ ተከተለው።
ምን ልትሆን ነው? አይዳ ቤት ደውለህ አንዳችም ቃል እንዳትተነፍስ። አሁኑኑ የእጇን እሰጣታለሁ። ይልቅ ስልኩን አቀብለኝ
አለ ፍስሐ ቁና ቁና እየተነፈሰ። የምደውለው እሷ ጋር ሳይሆን ሻምበል ናስር ዘንድ ነው አለ ከሪም ቅዝቅዝ እንዳለ።
ለምን?
ሐፊዝን አስረክበዋለሁ፣ ከፈለገ ራሴንም ጭምር። ሀያትን ግን ይልቀቃት።
ከሪም!
ፍስሐ በድንጋጤ ጮሆ የመኝታ ክፍሉን ዘጋው።
አይሆንም፣ ሐፊዝን አሳልፈህ አትሰጥም
ብሎ የስልኩን እጀታ ነጠቀው። እና ምን ይሆንልህ? አለው ከሪም በእንባ በተሸፈኑ አይኖቹ አፍጥጦበት።
በቃ እኔ እናንተ እጃችንን እንሰጣለን።
ሻምበሉ እኮ ከኛ ይልቅ የሚፈልገው ሐፊዝን ነው። ስለዚህ ስልኩ ጮኸ። ሃሎ አለ ከሪም በተረጋጋ ድምፅ።
ከሪም ይኖራል እባኮ?
የሴት ድምፅ ነበር። ነኝ፣ ማን ልበል?
ሀያት የምትባል ልጅ ያውቃሉ?
ሀያት? አዎን እመቤቴ አውቃለሁ አለ እየተርበተበተ።
በአሁኑ ሰዓት እኔ ዘንድ ትገኛለች።
ምን? ከሪም ተደነጋገረ።
አይዞት አይደንግጡ፣ ደህና ነች። እንዲያውም ላገናኘዎት። ከሪም!
የሀያት ድምፅ እየተቆራረጠ ጆሮ ደረሰ። ሀያት ደህና ነሽ? የት ነው ያለሽው? አሁኑኑ እመጣለሁ አለ ከሪም በሲቃ።
ቆይ አንዴ
ብላ ጥቂት ከቆየች በኋላ
ከሪም፣ ሸዋዬ እንደምትለኝ ከሆነ ቤቷ የሚገኘው ሻሪህ ፍልስጤም ጎዳና ነው። እዚያ ደግሞ ድልድዩ ላይ ቋሚ ፍተሻ አለ። ስለዚህ በዚህ ሰዓት ሴት ጭነህ ልታልፍ አትችልምና።
ሀያት ዝም አለች። እና ምን? አለ ከሪም በችኮላ።
ነገ ኢትዮጵያ ኤምባሲ ውስጥ ከጠዋቱ 3 ሰዓት ላይ ቢሮ ቁጥር 6 ከሸዋዬ ጋር ሆነን እንጠብቅሃለን።
ከሪም ቅር እንደተሰኘ ስልኩን ዘግቶ ይቺ አረመኔ በማለት ተራግሞ ወደ ሳሎኑ አቀና። የከሪም ብስጭት የተጋባበት ፍስሐ ሲያቅማማበት የነበረውን ሐሳብ ለመተግበር ወደ ስልኩ አመራ።
ሃሎ
የሚል የሴት ድምፅ እንደሰማ
አሰላም አለይኩም አያመቲ ማዳም አይሻ
አለ።
መለይኩም አሰላም፣ አይሻ ነኝ። ማዳም ስለ ደፈርኩሽ ይቅርታ አድርጊልኝ፣ ግን የጋራ ጉዳያችን በመሆኑ ነው የደወልኩልሽ። ባልሽ የሚስቴን ልብ አሸፍቶብኝ፣ ሚስቴ ደግሞ የአንቺን ባል ልብ አሸፍተዋለች። እና ምን እያወራህ ነው ሰውዬ? የኡመርን ልብ ያሸፈተችው አበሻ ሚስቴ ነች ነው ያልኩሽ።
ፍስሐ አይሻ በጥሞና እንደምትሰማው እንዳረጋገጠ የአይዳን አድራሻ ሳይቀር ነገራት። የሥራ መግቢያ ሰዓት ባለመድረሱ የተዘጋጉት ቢሮዎች ሕንፃውን ሰው አልባ አስመስለውታል። እየተንጠባጠቡ የሚመጡት ባለጉዳዮች የሚያመሩት ቀደም ብሎ ወደሚከፈተው ካፍቴሪያ ነበር። መጅድ መኪናውን ከኤምባሲው በር ትይዩ አቁሞ እየተቻኮለ ወደ ዘበኛው ቤት አመራ። እነ ሙዓዝ ከሄዱ በኋላ ከሼህ ኬር ጋር የተገናኘው መጅድ ሽማግሌውን በትህትና ስለቀረባቸው ተጠቃሿ ሸዋዬ ከምትባል የኤምባሲ ሰራተኛ ጋር ማደሯን ገልጸውለት ከሱ በፊትም ፖሊሶች እያደኗት እንደነበር አስረድተውታል። አንተም ሰላይ ከሆንክ ይህንኑ ነው የነገርኳቸው ነበር ያሉት። እናም ጠዋት ሲያዩት መጣ ሲሉ ጠየቁት። አዎን፣ ዘገየው እንዴ? አለ መጅድ ቁና ቁና እየተነፈሰ። ሰዎቹ እዚያ አካባቢ ነው ያሉት። ከግማሽ ሰዓት በፊት ካፍቴሪያውን ቃኝተው ሲወጡ አይቻቸዋለሁ። መጅድ ክፉኛ ደነገጠ። ይሄኔ ሽማግሌው ኮምጨጭ ብለው ከኤምባሲያችን ቅጥር ግቢማ የሚወስዳት ወንድ አይኖርም። ሆኖም ምናልባት ስትወጣ አድፍጠው አሊያም ከፍርድ ቤት ትዕዛዝ አጽፈው ይሞክሩ ይሆናል።
የሸዋዬን የቤት ስልክ ሊሰጡኝ ይችላሉ?
አይ፣ በዚህስ የምረዳህ አይመስለኝም። ምናልባት አስናቁን ብታናግራት። አስናቁ ማናት? የጽዳት ሰራተኛ ናት። ቢሮዋ ሶስተኛ ፎቅ ላይ ካሉት ክፍሎች ጥጉ ላይ ነው። መጅድ ደረጃዎቹን እንዴት እንደወጣ አያውቅም። በሩን ሊያንኳኳ እጁን ሲሰነዝር አንዲት ሴት አፈጠጠችበት።
ምን ፈለግ?
ይቅርታ የኔ እመቤት፣ አስናቀችን ማግኘት ብችል።
ለምን ፈለግካት?
መጅድ መልስ ሳይሰጣት በሩን ማንኳኳቱን ቀጠለ።
ስማኝ ሰውዬ፣ አስናቀች የለችም። ለምን እንደፈለግካት ብትነግረኝ ግን።
ቢሮ ቁጥር 6 የምትሰራዋን ሸዋዬን እንድታገናኘኝ ነው የፈለግኳት ብሎ ሴትየዋን ሊገላምጣት ሲዞር በእጆቿ ያንጠለጠለቻቸውን ባልዲና መወልወያ ተመለከተ።
አንቺ ነሽ እንዲህ አስናቀች?
ሲል በመገረም ጠየቃት። በጭንቅላቷ አዎንታዊ ምላሽ ሰጠችው። መጅድ ይቅርታ ጠይቆ ጉዳዩን በዝርዝር ነገራት። አስናቀች ከሱ ይበልጥ ተቻኩላ ወደ ሁለተኛው ፎቅ ስትሮጥ መጅድ ተከተላት። ቢሮ ቁጥር 6 ሲደርሱ አስናቀች ስልኩን ወደ መጅድ ገፋችና ቁጥሮቹን ነገረችው።
ሸዋዬ
ሲል መጅድ ጠየቀ። ስልኩ እንደተነሳ ነኝ የሚል ምላሽ ተሰጠው።
አስፈሪ አደጋ እያንዣበበብን ነው። ለሁሉም ከሪም ደውሎ እንዲያነጋግራችሁ አደርጋለሁ። በቀጠሮው ሰዓት ግን ሀያትን ወደ ኤምባሲው ይዘሻት እንዳትመጪ፣ ባለችበት ትቆይ
ብሎ ስልኩን ዘጋና ወደ ከሪም ደወለ። የመለሰለት ግን ሐፊዝ ነበር።
በትክክል ስንት ሰዓት ላይ እንደወጣ አላየውም። ከመኝታዬ ስነሳ አልነበረም
አለ ሐፊዝ። መጅድ ክው ብሎ ቀረ። ከሪም ወደ ኤምባሲው እየመጣ ነው ማለት ነው። አስናቀችን አመስግኖ እግሮቹን እየጎተተ ከግቢው ወጣ። ከመኪናው ለመግባት በሩን ሲከፍት የተጠቀለለች ቁራጭ ወረቀት በሩ ላይ አየ። ከእንዲህ አይነት ጨዋታ እጅህን ብታወጣ ይመረጣል። አለያ ለሚደርስብህ ችግር የሚደርስልህ ወዳጅ አታገኝም። ሻምበል ናስር ይላል ወረቀቱ። መጅድ የነሙዓዝን መኪና በዓይኖቹ ፈለጋት፣ አላገኛትም። መኪናውን አስነስቶ ወደ ሀየረውዳ አቀና። ከሪም ወደ ቤት ተመልሶ እንደሆነ ለማወቅ ስልክ እየፈለገ ነበር። ድዌሪ ጥያራ አደባባይን እንዳለፈ ከአውቶቡሱ ፌርማታ ጎን በርቀት የመስታወት ቤት አየ። ስልኩን አንድ ሰው እየተጠቀመበት ነበር። መጅድ ሊታገስ ስላልቻለ ሌላ ስልክ ፍለጋ ሲያማትር ለዓመታት የሚያውቃት ነጭ ቶዮታ እየተከተለችው መሆኑን ተመለከተ። ለመረጋጋት እየሞከረ የኋላ መመልከቻ መስታወቱ ላይ አተኮረ። መኪናዋን የሚነዳት ሙዓዝ መሆኑን እንደለየ የመደወሉንም ሐሳብ ሰረዘና ወደ ሳባ ሬስቶራንት አመራ። ሳባ ሬስቶራንት በተመጋቢዎች ተሞልቷል። ፍስሐ ሬስቶራንቱ እንደገባ ጭብጨባ ሰማ። የቀጠሩት ሁለት ፓኪስታናውያን በእጅ ምልክት ጠሩት። ተቀላቀላቸው። ከዚያም ቁርስ አዞ ተመቻችቶ ተቀመጠ። ኪሎ 70 ሰፈር ያገኙትን የሚከራይ አፓርታማ ሊያሳዩት እንደሚችሉም ደጋግመው አረጋገጡለት። ቁርሳቸውን በልተው ሲያበቁ አንደኛው ፓኪስታናዊ ታክሲ ሊኮናተር ወጣ። ፍስሐ ቤቱን ዛሬውኑ አግኝቶ ሐፊዝና ሰሚራን ወደዚያ ለመውሰድ ተጣድፏል። በዚያች ቅጽበት መጅድን ወደ ሬስቶራንቱ ሲገባ አየው። የነሙዓዝ መኪና ሬስቶራንቱ መግቢያ ወደሚገኘው የመኪና ማቆሚያ ስፍራ እየተጠጋች ነው። ሙዓዝ እየተንጠራራ ክፍት የመኪና ማቆሚያ ቦታ ይፈልጋል።
መጅድ ፈጥኖ ባንኮኒው ላይ ወደ ተቀመጠው ስልክ በመሄድ ወረቀት ላይ እየሞነጫጨረ ሂሳብ የሚያሰላውን ሰው ፈቃድ እንኳን ሳይጠይቅ መነጋገሪያውን አንስቶ ቁጥሮች ነካካ።
ሃሎ ሙዓዝ፣ መኪናውን ውጪ ስላቆማት አሁኑኑ መውጣት ይኖርብሃል። እንዳይጠብቅህ ገባህ?
አለ። ሻምበል ናስርና ሙዓዝ በእርጋታ ወደ በሩ እያመሩ ናቸው። አይኖቹን ፍስሐ ወደ ነበረበት ጠረጴዛ መለሰ። ፍስሐ የለም። በእፎይታ ስልኩን ቦታው መልሶ ሮጦ አንድ ወንበር ብቻ ካለበት ጠረጴዛ ተቀመጠ። ሙዓዝና ሻምበሉ ሲገቡ አጠገቡ ከቆመው አስተናጋጅ የተቀበለውን የምግብ ዝርዝር ማገላበጥ ጀመረ። የሙለህያ ወጥ አዞ ቀና ሲል ከሻምበሉ ጋር አይን ላይን ገጠሙ። ሻምበሉም ትኩር ብሎ ተመልክቶት ጭንቅላቱን በዛቻ ነቀነቀና ከሙዓዝ ጋር ተያይዘው ወጡ። እንደ ሄዱለት መጂድ ወደ ሬስቶራንቱ የጓሮ በር ሄደ።
ችግር ተፈጥሯል ወዳጄ። ለመሆኑ ከሪም ወዴት ነው የሄደው?
አለ መጂድ ተቻኩሎ።
ኢትዮጵያ ኤምባሲ። እንዳትሄድ ብየው
አለ መጂድ ደንግጦ።
አሻፈረኝ አለ ባክህ። ጥሩ፣ ፈጥነህ በዚህ ስልክ ቁጥር ደውልና ሀያትን አግኛት።
መጅድ ቁራጭ ወረቀት አውጥቶ ለፍስሐ ሰጠው።
ከሪምን የገባህበት ገብተህ አግኘው። እኔ እነ ሙዓዝን ይዤ ከተማዋን እዞራለሁ
አለው።
ምን?
አለ ፍስሐ ግራ ተጋብቶ።
እየተከተሉኝ ነው። የጅዳን ከተማ እስካስጎበኛቸው ከሪምን ፈልገህ ሁሉንም ነገር አስረዳው
አለና ወደፊት ራመድ ብሎ እንደገና ቆመ።
በፊት ለፊቱ በር ለመውጣት ደግሞ እንዳትሞክር፣ በሩን አንቀው ይዘውታል። የ5 ደቂቃ ጊዜ ስጥና በጓሮ በር ውጣ
ብሎት ሄደ። መጅድ መኪናውን አስነስቶ ወደ በሪማ እስር ቤት አመራ። የነሙዓዝም መኪና ተከተለው። ከሳባ ሬስቶራንት የመኪና ማቆሚያ ስፍራ ተከታትለው የተነሱት ሁለት መኪኖች የከተማዋን እምብርት ሰንጥቀው አለፉና ወደ ሸረፊያ ሰፈር ከነፉ። የመጅድ መኪና የበሪማን እስር ቤት አጥር ተጠግታ መዞር ስትጀምር ሻምበሉ መሞኘቱን ተረዳ።
ይሄ ጉማሬ እስካሁን የተጫወተብን ይበቃል። ወደ ኢትዮጵያ ኤምባሲ እንመለስ
አለ። መጅድ ብዙ ከተጓዘ በኋላ ፍጥነቱን ቀንሶ በኋላ መመልከቻው መስታወት የነሙዓዝን መኪና ፈለጋት። የለችም። እንደ ነቁበት ገባው። ወደ ኤምባሲው በረረ። በእርግጥም መኪናቸው ከመግቢያው ፈንጠር ብላ ቆማለች። ውስጧ ግን ሰው የለም። ግቢውን ሲያቋርጥ ሽማግሌው ዘበኛ ሰዎች ሸዋዬ ዘንድ ናቸው አሉት በቀስታ። መጅድ አስናቀችን ለማግኘት እየተጣደፈ ሄደ። ሁኔታውን ሲገልጽላት ባለበት እንዲጠብቃት ነግራው ወደ ቁጥር 6 ቢሮ ወረደች። መጅድ ተከትሏት ስለነበር አስናቀች በሩን ከፍታ ስትገባ
ነገርኩ እኮ ሻምበል፣ የማውቀው ነገር የለም
የሚል የሴት ድምፅ ሰማ። ፈጥኖ በሩ ላይ ተለጠፈ።
ልጅቷን ይዘሽ ወደ ቤትሽ አልሄድሽም? ገንዘብ ስላልነበራት በታክሲ አሳፍሬያታለሁ
አለች ሸዋዬ ጫን ብላ።
ልጅቷ አንቺ ዘንድ ስለመኖሯ እርግጠኛ መሆን እንድንችል ቤትሽን ታሳይናለሽ?
አለ ሙዓዝ ለስለስ ብሎ።
ቤቴንማ አላሳያችሁም። የፍርድ ቤት ማዘዣ አመጣለሁ
አለ ሻምበሉ በማስፈራራት።
አንድ አይደለም 10 አምጣ። ህጋዊ ሰው ነኝ እኮ። እንዲያውም አሁኑኑ ከዚህ ግቢ ካልወጣ ለኃላፊ ያሳውቃለሁ
አለችው።
ቆይማ አንዴ
አለች አስናቀች ጣልቃ ገብታ።
ቤቷን ታሳያችኋለች
ብላ ጠቀሰቻት።
ስራዬን ስጨርስ አሳያችኋለሁ
አለች ሸዋዬም ተከትላ።
መልካም፣ ስራሽን እስክትጨርሺ ከግቢ ውጪ መኪናችን ውስጥ እንጠብቅሻለን
የሚለውን የሻምበሉን ድምፅ መጅድ እንደሰማ ቀልጠፍ ብሎ ፊት ለፊት ወዳለው ቢሮ ዘሎ ገባ።
ምን ልርዳህ?
አለው ወጣቱ ሰራተኛ በመገረም። መጅድ የአረብኛ ቋንቋ ችግር ያለበት ይመስል እየተንተባተበ ብዙም አረብኛ አላውቅም፣ እንግሊዘኛ ትሞክራለህ? አለው ሰውየውን። አዎን፣ ምን ልርዳህ? የአስናቀችን ቢሮ ላገኘው አልቻልኩም። ልታገናኘኝ ትችላለህ? አለ መጂድ በትህትና። ሰውየው አሰብ አድርጎ ይዞት ወጣ። መጂድ በዝግታ ከቢሮው ሲወጣ የሙአዝን ትከሻ በደረጃው ቋሚ ብረቶች አጠገብ ውልብ ሲል አየው። በተዝናና መንፈስ የሚመራውን ሰው ተከትሎም ጥቂት ተራመደና ሰውየው ቢሮውን አመልክቶት ሲመለስ እሱ ቁጥር 6 ጥልቅ አለ። ሁለቱ ሴቶች ሲጨቃጨቁ ነበር የደረሰው።
ይኸው መጣ
አለች አስናቀች መጅድን እንዳየች።
ልጅቷን ከምሳ በፊት ከሸዋዬ ቤት እንድትወስዳት
አለችው። መጅድም ስልክ ደውሎ ፍስሐን ከሸዋዬ ጋር አገናኘው። ከሪምና ፍስሐ የሻሪህ ፍልስጤም ጎዳናን ሽቅብ ወጥተው ከዋናው መንገድ ገባ እንዳሉ በርካታ ሰዎች ምሽቱን የሚያሳልፉበት የሺሻ ማጨሻ ቤት ደረሱ። መኪናቸውን በዚያ አቁመው ሶስት ሕንፃዎችን አልፎ ከተንጣለለው ሜዳ ፊት ለፊት ወደሚገኘው ትንሿ መስጊድ ጎን ወዳለው ያረጀ ሕንፃ አመሩ። የሕንፃው ሸክላዎች ተሰነጣጥቀዋል። አልፎ አልፎም ተፈርፍረው ወጣ ገባ ሆነዋል። እነ ከሪም ፈጥነው ወደ ቁጥር 1 መኖሪያ ቤት ገሰገሱ። ትጠብቃቸው የነበረችውን ሀያት ይዘው ሲወጡ ሲጋራ ሊገዛ ቀድሞ የወጣው ፍስሐ ትራፊክ ፖሊስ መኪናቸውን እየተዟዟረ ሲመለከታት አየ። ፖሊሱ ወረቀት ከኪሱ አውጥቶ ከታርጋው ጋር ካገናዘበ በኋላ የመገናኛ ሬዲዮን አውጥቶ መነጋገር ጀመረ። ፍስሐ ሮጦ ወደ መኪናዋ የሚያዘግሙትን ሀያትና ከሪምን አስቆማቸው።
እናምለጥ
እያለ ፍስሐ በሶስተኛው ቅያስ ሽቅብ ሮጠ። ከሪምና ሀያት ግራ እንደተጋቡ ተከተሉት። የሻሪህ ፍልስጤም ጎዳና ተዳፋት እንደደረሱ ግን ፍስሐን አጡት።
ፍስሐ
አለች ሀያት እያለከለከች።
የገባበትን አላህ ነው የሚያውቀው
አለ ከሪም ዙሪያውን እየቃኘ። ወዲያውኑ አንድ ታክሲ አጠገባቸው ቆመ። ፍስሐ
ግቡ እንጂ
ብሎ ጮኸ። ታክሲዋም የሻሪህ ፍልስጤምን ጎዳና ለቃ በመንደር ውስጥ መንገዶች እየተሽለኮለኮች በረረች። ሻምበል ናስር የሸዋዬን ቤት ፈትሾ ሀያትን ካጣት ሰዓታት ጀምሮ መጅድ ምን ያህል እንደተጫወተበት ተረድቷል። መጅድን በምን መልኩ ሊበቀለው እንደሚችልም ማሰላሰል ጀምሯል። በቀጥታ ቢያስይዘው የእሱም ሚስጥር ይወጣል። ይህ ደግሞ መዘዙ ብዙ ነው። በሱ ብቻ የሚወሰን አይሆንም። ዳፋው ለብዙ ወዳጆቹ ይተርፋል። በስልጣናቸው ተጠቅመው መጠጥ ወደ ሀገሪቱ በድብቅ የሚያስገቡ ወዳጆቹ ሳይቀሩ አብረውት መቀመቅ ይወርዳሉ። ስለዚህ የሚሻለው መጅድን እጅ ከፍንጅ ማስያዝ ነው። ከአንድ ደንበኛ መጠጥ ሲቀበል አሊያም ከጓደኛው ከአስር አለቃ ጀማል አፓርታማ ተቀምጦ ውስኪውን ሲጋት መያዝ ይቻላል። ይህን ለማሳካት ደግሞ አስር አለቃው መሞት አለበት። ሻምበል ናስር ለአስር አለቃው ሕይወት ደንታ አልነበረውም። የእሱና የበርካታ ወዳጆቹ ኑሮ ከሚናጋ አስር አለቃው ቢሞት ይቀላል።
አስር አለቃ ጀማል፣ ቢሮዬ እፈልግሃለሁ
አለው ስልክ ደውሎ።
ሻምበል፣ አለቃዬ አጣዳፊ ስራ ሰጥቶኛል። በሻሪ ቁረይሽ ጎዳና እጽ የሚያዘዋውሩ የሶማሌ ዜጎችን በቁጥጥር ስር እንዳውል ታዝዣለሁ። ጥሩ፣ የፈለግኩ ለግል ጉዳይ ነው። መጅድን ፈልጌው ነበር፣ ላገኘው ግን አልቻልኩም። ለዚያ ለምናውቀው ጉዳይ
አለና አስር አለቃው ሳቅ ብሎ፣
እኔ አገኘዋለሁ። መልእክት ልንገርልህ? ላላ፣ እንደዛ አይደለም። ባለፈው ዋጋ አሳንሼ አስከፍቼዋለሁ። ስለዚህ አስታራቂ መፈለጋችን አይቀርም
አለ ሻምበሉ እየሳቀ።
እንግዲያው ነገ ማታ ከኢሻህ በኋላ እኔ ቤት እንጠብቀሃለን
ሲለው ሻምበሉም
መልካም፣ እኔም በኩዌት በኩል የሚመጡትን ካርቶኖች ለመጅድ እንዲሆኑ አደርጋለሁ
አለና ስልኩን ከቀፎው ሲመልስ ፖስታ አየ። ጎትቶ አወጣው። ለወትሮው ተላላኪው ፖስታዎቹን ፊት ለፊት ነበር የሚያስቀምጥለት። ሻምበሉ ተላላኪውን ጠርቶ ከገሰጸው በኋላ ፖስታውን ከፈተ። ከዓመታት በፊት በቁማር የተበላች ታክሲውን ከሐፊዝ ጋር የተረካከበባቸው ሰነዶች፣ ሐፊዝ የበላውን ታክሲ እንዲመልስለትና ከእናቱ እርቅ እንዲፈጥር የሐፊዝን እርዳታ የተማጸነበት ደብዳቤ፣ እንዲሁም ታክሲዋ ወደ ሐፊዝ ንብረትነት ስትዞር ታክሲዎችን የሚቆጣጠረው ኩባንያ የሚጠይቀውን የዓመት ክፍያ የፈጸመበት ደረሰኝ ሁሉም ፎቶኮፒ ተደርገው ተልከውለታል። ሻምበል ናስር በመጨረሻ በአንድ ወረቀት ላይ የሰፈረውን መልእክት ማንበብ ጀመረ። ወዳጄ ናስር፣ የደረሱን ሰነዶች ፎቶኮፒዎች በጥልቀት መርምራቸው፣ መቀመቅ የሚከቱህ ናቸው። ይህ ፖስታ ከደረሰ ሰዓት ጀምሮ ክትትልህን ባታቆም ማስረጃዎቹን ይዤ እጄን እሰጣለሁ። ከዚያም እኔና አንተ በሪማ እስር ቤት እንገናኛለን። በመጨረሻም በልአድ መስጊድ ፊት ለፊት በምዕመናን ተከበን በጠራራ ፀሐይ እንቀላለን። ገባህ አይደል? ይህ እንዳይሆን ከፈለክ እኛን ለቀቅ አድርገን። ሐፊዝ ይላል ወረቀቱ። ሻምበል ናስር ወረቀቶቹን ኪሱ ከቶ እየተንጎራደደ ምን ማድረግ እንደሚኖርበት ያሰላስል ጀመር። ብዙም ሳይቆይ ግን የመካ ፖሊስ አዛዥ በአስቸኳይ እንዲመደብላቸው ማስወሰናቸውን አለቃው በስልክ ገለጹለት።
በርካታ ማስረጃዎችን በእጄ ስላስገባው የ2 ሳምንት ዕድሜ ቢሰጠኝ የዕፅ አዘዋዋሪዎቹን መረብ በጣጥሼ በሄድኩ ነበር
አለ ሻምበሉ በቅሬታ።
ላላ፣ እዚያ ያለው ሁኔታ ይበልጥ አሳሳቢ ስለሆነ የያዝከውን ጉዳይ ለመቶ አለቃ ኡስማን አስረክበህ ዛሬውን ወደ መካ ሂድ።
ግልግል አለ በልቡ። በአዲስ መንፈስ ክትትሉን የጀመረው መቶ አለቃ ኡስማን መኪናውን ከቀድሞ የሐፊዝ ቤት መግቢያ አስጠግቶ አቆመ። የለበሰው የሲቪል ልብስ ነው። መጥሪያውን እንደተጫነው የበሩ ማጮለቂያ መስኮት ተከፈተች።
ምን ፈለጉ?
ሲል ዘበኛው ጠየቀው።
ሐፊዝን ፈልጌ ነበር። ቅድም ካርጎ ወይም የዕቃ መጫኛ ቢሮ ሄጄ ላገኘው አልቻልኩም። ተኝቷል እንዴ?
ዘበኛው ዝም አለው።
ምን ነው ደህና አይደሉም እንዴ? ስልክ ብቀጠቅጥ ብቀጠቅጥ የሚያነሳልኝ በማጣቴ ነው የመጣሁት። አይ እሳቸውማ ከቤት ከወጡ እኮ ሰነበቱ
ብሎ ዘበኛው አቀርቅሮ በጫማው ጫፍ የአስፓልቱን ንጣፍ ይቆረቁር ጀመር።
ወይኔ ወንድሜን ስንት ጊዜ ሆነው። ለመሆኑ አሁን የት ይሆን የሚገኘው? እሱንማ ለእኔ እንዴት ይነግሩኛል? ዘበኝነት እንጂ ወዳጅነት ወዲህ አላመጣኝ። ትላንት እኮ የዕቃ መጫኛ ካርጎ ቢሮ ሄጄ አግኝቼዋለሁ። እንዴት ቤቱን ጥሎ መውጣቱን አልነገረኝም። ትላንት ሌሊትማ ብቅ ብለው ነበር
አለ ዘበኛው ፈገግ እያለ።
በጀ
አለው መቶ አለቃውም ፈገግ ብሎ እንዲናገር እያበረታታው።
ስራህን ትለቃለህ ብለውኛል። ቤታቸውን ሊሸጡ ታስበዋል። ለነገሩ የቤት መሸጡን ጉዳይ ለእኔም ነካክቶልኝ ነበር። ግን ከወር በፊት ስለነበረ ጉዳዩን ያጫወተኝ ይህን ያህል ጊዜ ሳይሸጠው በመቆየቱ ሀሳቡን የቀየረ መስሎኝ ነበር። የቤት ዕቃውንስ አስጭኗል? በዚህ ሳምንት እንደሚያስጭኑ አብሯቸው ከመጣ ሰው ጋር ሲያወሩ ሰምቻለሁ። አንደኛውን ታክሲ የሚገዟቸው ሰውም አግኝተዋል። ነገ ለገዢው አስረክበዋለሁ ሲሉ ነበር። ታክሲውንም ሸጠ። ምነካው ባክህ? በትክክል አላውቅም፣ ግን ፖሊሶች እየፈለጓቸው መሰለኝ። ፖሊስ? ለምን? ምን አባቴን አውቄ። ብቻ ትላንት ማታ ሲመጡ እሳቸውም ሆነ ጓደኛቸው የሴት አባያ ለብሰው ነበር። ተሸፋፍነው ሳያቸው ረጃጅም ወዛዝርት መስለውኝ ነበር። ማንነታቸውን ልጠይቅ ስል ግን የጌታዬን ድምፅ ሰማሁ።
ዘበኛው ከት ብሎ ሳቀ። መቶ አለቃውም አብሮት ከሳቀ በኋላ
በል ወንድሜ ደህና ሁን፣ እኔም ሌላ የካርጎ ቢሮ ማነጋገር አለብኝ። ስለ ረዳኸኝ አመሰግናለሁ
ብሎት ሄደ። መቶ አለቃ ኡስማን ቢሮው ተመልሶ ታዳኞቹን እንደምን እንደሚያጠምዳቸው እያሰላሰለ ሳለ
ሻምበል ናስርን ፈልጌ ነበር
የሚል ድምፅ ሰማ።
ሙዓዝ ነህ?
አለ መቶ አለቃው ፈጠን ብሎ።
ነኝ።
አንድ ፖስታ ሰጥቶት መዝገቡን ያገላብጥ ጀመር። ሙዓዝ ደብዳቤውን አንብቦ መጨረሱን እንደተመለከተ መቶ አለቃው ወደ ሙዓዝ ቀና ብሎ
አይዞ፣ በአጭር ጊዜ ውስጥ እንይዛቸዋለን። አንተም እንደ ቀድሞ ሙሉ ትብብር ልታደርግልን ይገባል
ብሎ አሰናበተው። ከዚያም መዝገቡ ላይ ሁለት ሴቶች ከሐፊዝ መኖሪያ ገብተው ከግማሽ ሰዓት በኋላ ተመልሰው ወጥተዋል። ምናልባት በሐፊዝ መጥፋት የተሸበሩ ዘመዶቹ ይሆናሉ ብለን ገምተናል። ሲገቡም ሲወጡም በእጃቸው ካንጠለጠሏቸው የሴቶች ቦርሳዎች በስተቀር ምንም አዲስ ነገር አላየንም። ዘበኛውም እነሱን ከሸኘ በኋላ ከማማው ላይ ወጥቶ የጣኢፍን ሬዲዮ ጣቢያ ሲያዳምጥ አንግቷል የሚለውን ሪፖርት እንዳነበበ በንዴት ፈገግ አለ። የሐፊዝ ቤት ጭር እንዳለ ነው። ዘበኛው ከማማው ላይ ቆሞ ስራ እንዴት እንደሚያገኝ ያሰላስላል። የመለስተኛ ጭነት መኪና ጥሩምባ ድምፅ እንደሰማ በሩን ከፈተ። ቤቱን የገዛው ሰው ከ2 ቀን በፊት ቁልፉን ይረከባል። ሐፊዝ ቤቱን ከገዛው ከአህመድ መዲኒ ትላንት ማታ የተረከበው ቼክ መኖሩን ለማረጋገጥ የደረት ኪሱን ዳበስ አደረገና ፈገግ አለ። ከአንድ ሰዓት በኋላ ከሳዑዲ አሜሪካ ባንክ ሰላማ ቅርንጫፍ ገንዘቡን ይረከባል። እንደተረከበም ከባንኩ ጎን ካለው የሼአብ መስጊድ ጎራ ብሎ በረመዳን ጾም ወቅት ለድሆች የሚታደል እርዳታ ከሚሰጥበት ሳጥን 2000 ሪያል ሊያኖር ወስኗል። ፍስሐና ሐፊዝ ዕቃዎቹን በወጉ አደራጅተው ወደ ሁለተኛ ፎቅ በመውረድ ላይ ሳሉ ከግቢው ውጪ የሞተር ድምፅ ሰሙ። ከዚያም የግቢው በር በኃይል ተዘጋ። ፍስሐ ደረጃዎቹን እየዘለለ ወርዶ ከታችኛው መተላለፊያ ሲደርስ ዘበኛውን እያለከለከ ወደ እነሱ ሲከንፍ አገኘው።
ያ ኢላሂ፣ ያ ኢላሂ፣ የፈጣሪ ያለ፣ የፈጣሪ ያለ፣ ተከበናል ጌታዬ፣ ተከበናል
በማለት ዘበኛው እየተንቀጠቀጠ ተናገረ።
ምን?
ፍስሐ አንባረቀበት።
የተጫነውን መኪና ላስወጣ በሩን ስከፍት ፖሊሶች አየው። ለማጣራት ማማው ላይ ወጥቼ ሳይም የህንፃው ዙሪያ በፖሊሶች መከበቡን አረጋገጥኩ።
ጌታዬ፣ ተበድሬ የመጣሁበትን ገንዘብ እንኳን ሳልከፍል።
ፍስሐ የሚቀባጥረውን ዘበኛ ጥሎ ወደ ላይ ወጣ። ሐፊዝ በድንጋጤ እንደተዋጠ ደረጃው ጫፍ ቆሟል። ፍስሐ ጥቂት ሲያስብ ቆየና በመጨረሻ ወደ ሐፊዝ ዞሮ
ዘበኛውን በፊት ለፊት አጥር ወደ ውጭ እንዲዘል እዘዘው፣ ፊቱንም በከፊል በሻሽ ይሸፍነው
ሲል በቁጣ አዘዘው።
ያልከው አልገባኝም
አለ ሐፊዝ ግራ ተጋብቶ።
እንግዲያውስ ገደል ግባ።
ፍስሐ ጮኸበት፣ በንዴት አይኖቹን እያጉረጠረጠበት።
ምን መሆን ፈለግክ ታዲያ?
አለ የአፍንጫውን ጫፍ እየጠራረገ።
ይልቅ ሂድና ዝለል በለው።
ሐፊዝ ትዕዛዙን አስተላልፎ እንደተመለሰ ትልቁ የብረት በር በኃይል ተደበደበ። ተደናግጦ የነበረው ዘበኛ ከማማው ላይ ተወርውሮ አሸዋው ላይ ተጠቅልሏል። ፖሊሶቹና መቶ አለቃ ኡስማን እየተጯጯሁ ወደ ወደቀው ሰው ሲያመሩ ግቢ ውስጥ አድፍጦ የነበረው ህንዳዊ ሹፌር በሩን ከፍቶ አፈተለከ። የአጥሩን ቀኝ ይዘው የቆሙት ፖሊሶችም እሱን ለመያዝ ተንቀሳቀሱ። ይህኔ በስርዓት ታቅዶ የነበረው ከበባም ትርምስምሱ ወጣ። ሁለተኛው ፎቅ ላይ ያደፈጡት ሁለት ሰዎችም እድሉን በመጠቀም በመስኮት ዘለሉ። ሐፊዝ ቀኙን ሲይዝ፣ ፍስሐ በተቃራኒው መንገድ ሸመጠጠ። ፖሊሶቹ ተከተሏቸው። ሐፊዝ ጥቂት እንደሮጠ ደከመ። እግሮቹ እየተወላከፉ መጋጨት ሲጀምሩ ከፊት ለፊቱ ሁለት ፖሊሶች አየ። ወደ ኋላው ቢዞርም ሌሎች አሉ። በቀጭኑ አፏጭቶ ቆመ። ፍስሐ በበኩሉ አቅጣጫውን እንደገና ቀይሮ ሮጠ። የሚከተለው ሰው አልነበረም። በስተቀኝ ያለውን ቅያስ አልፎ ጥቂት እንደሮጠ የአንድ ሕንፃ ምሰሶ ስር የተሸሸገ ሰው ትከሻ ተመለከተ። እሱም ያለከልካል። ፍስሐ በፍጥነት እጁን ወደ ካልሲው ሰዶ አውቶማቲክ ሴንጤውን አወጣ። ቀና ሲል ሙዓዝ ወደ እሱ እየተንደረደረ ነበር። ፍስሐ የሴንጢውን ስለት አስፈንጥሮ እጁን ወደ ሙዓዝ ሰነዘረ። ሙዓዝ አህ ብሎ ሆዱን እንደጨበጠ መሬት ላይ ተዘረረ።